ላቬዲጋ ነው።
አባትነቱ እኔ እሱን የማውቀው በመልካምነቱ፣ እኔ እሱን የማውቀው በኃያልነቱ፣ እኔ እሱን የማውቀው በሰፊ ትዕግስቱ፣ እኔ እሱን የማውቀው በመልካምነቱ፣ እኔ እሱን የማውቀው በመልካምነቱ፣ እኔ እሱን የማውቀው በኃያልነቱ፣ እኔ እሱን የማውቀው በሰፊ ትዕግስቱ፣ እኔ እሱን የማውቀው በአባትነቱ።
Thank you, Abba. Father, we give you praise. We give you praise. We give you praise. ለመጨረሻ ጊዜ እስቲ እኔ እሱን
የማውቀው በመልካምነቱ፣ እኔ እሱን የማውቀው በኃያልነቱ፣ እኔ እሱን የማውቀው በሰፊ ትዕግስቱ፣ እኔ እሱን የማውቀው።
አባት ሆይ እናመሰግንሃለን፣ ከፍ እናረግሃለን። ልናከብርህ፣ ልናመሰግንህ፣ ልንወድስህ፣ አንተን celebrate ልናረግ በዚህ አለን። ክብር ወደ ማደሪያህ ይድረስ። ምስጋናችን፣ እልልታችን፣ ጭብጨባችን፣ እግዚአብሔር ሆይ celebration ኣችን በጌታ በኢየሱስ ስም ወደ ማደሪያ፣ ወደ መቅደስ ወዳለህበት ይድረስ። በጌታ በኢየሱስ ስም ዛሬ ለአንድ ሰው ነፃነት ይሆን፣ ለአንድ ሰው ረፍት ይሆን። በጌታ በኢየሱስ ስም መንፈስ ቅዱስ ሆይ በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። በጌታ በኢየሱስ ክርስቶስ ስም ይህ ድምፅ ለአንድ ሰው የነፃነቱ ድምፅ ይሆን፣ የመፈቻ ድምፅ ይሁንለት። ከሁኔታው የሚላቀቅበት፣ ከበሽታው የሚፈወስበት፣ በጨለማው ላይ ብርሃን የሚሆንበት፣ በቀንበሩ ላይ እግዚአብሔር ሆይ መሰባበር የሚሆንበት የተቀባ ድምፅ እንዲሆን በኢየሱስ ስም እኔ ጸልያለሁ። ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው እንደሚል በጌታ በኢየሱስ ስም ይህ ቃል ተቀብቶ መንፈስና ኃይል እውነትና ሕይወት ሆኖ በጌታ በኢየሱስ ስም የሰዎችን ሕይወት ይንካ። አባት ሆይ እናመሰግንሃለን። ይህንን ማታ ለአንተ አሳልፈን ሰጥተናል። በጌታ በኢየሱስ ስም ጸለይን። Praise God። ክብር ስጡ ለጌታ። ሃሌሉያ። እግዚአብሔር አምላክ የተባረከ ነው። እስቲ choir ኦችን ሚሚን thank you ብላችሁ አጨብጭቡላቸው። Praise God። የጌታ መንፈስ በዚህ አለ። ድንቅ አምልኮ ነበረን። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። You are welcome። ጎረቤታችሁን ሰላም በሉ። አጠገባችሁ ያለውን ሰው እንዴት ነህ፣ ደህና ነህ ወይ? ሰላም መጣህ ወይ? Praise God። እግዚአብሔር አምላክ የተባረከ ነው። ኦንላይን ያላችሁ የአገልግሎታችን ቤተሰቦች፣ partners፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። You are welcome። እንዳላችሁ እናውቃለን። ደስ ብሎን እናንተንም እንደምናገለግል አስበን ነው የምናገለግለው። So you are blessed። በያላችሁበት share ማድረግ አትርሱ። Live stream ኣችንን በዩቲዩብ ላይ ፓስተር ኤልሻዳይ አበራ በሚለው ቻናል፣ እንደገና ደግሞ በፌስቡክ Gospel for Nation Church South Africa በሚለው ላይ live stream እያደረግን ነው። Praise God። ተባረኩ። የጌታ መንፈስ በዚህ አለ። አሜን። መጽሐፍ ቅዱሳችሁን በዕብራውያን ምዕራፍ 11 ላይ ታወጡና ቁጥር 2ን እናነብና ከዛ ደግሞ ወርደን ቁጥር 13ን እስከ 16 እናነባለን። በእምነት መኖር ግዴታ ነው። አሜን አሜን። Praise God። አሜን። በእምነት መኖር ምንድን ነው? ግዴታ ነው። It's a must to live by faith። ሃሌሉያ። መንፈስ ቅዱስ በዚህ ቃል እያስተማረን ነው። Challenge እያደረገን ነው። እየመከረን ነው። Believe me, something is going to happen። አሜን። አያችሁ፣ መንፈስ ቅዱስ አንዳንዴ በእምነት እንድንወስደው የሚፈልገው እርምጃ ስላለ ቃሉን ወደ ሕይወታችን ይልካል። So ዕብራውያን 11:2 እንደዚህ ይላል፣ አባቶች የተመሰከረላቸው በዚሁ ነው። እዚህ ላይ ነው በቃ ያለነው። The last almost 2 ወር ሊሆነን ነው። አባቶች የተመሰከረላቸው በምንድን ነው? በዚሁ ነው። በምናቸው ነው? በእምነታቸው። Praise God። ቁጥር 13 ወረድ ብዬ፣ እነዚህ ሁሉ የተሰጣቸው የተስፋ ቃል ሳያገኙ እምነታቸውን እንደጠበቁ ሞቱ። ሆኖም ከሩቅ አይተውት ሰላም አሉት። በዚህ ምድር ሲኖሩ መጻተኞችና እንግዶች መሆናቸውን ተገንዝበው ነበርና። እንደዚህ የሚሉት ሰዎች የራሳቸው የሆነውን አገር እንደሚጠባበቁ ያሳያሉ።
ትተው የወጡትን አገር ቢያስቡ ኖሮ ወደዚያ የመመለስ እድል ነበራቸው። አሁን ግን ከዚህ የሚበልጠውን ሰማያዊ አገር ይናፍቃሉ። አሜን። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ አላፈረም። ሃሌሉያ። ከተማን አዘጋጅቶላቸዋልና ይላል። Praise God፣ አሜን። So እነዚህ ሰዎች፣ እነዚህ የእምነት አባቶች የተመሰከረላቸው ምናቸው ነው አለ? በእምነታቸው ነው። So ዛሬ ከዚህ ከምዕራፍ 11 ቁጥር 13 እስከ 16 ባለው ውስጥ ነው ጥቂት point ኦችን አብረን የምናየው ማለት ነው። ሃሌሉያ። So የተመሰከረላቸው አንዱ ነገር አለ እዚህ ጋር ለዛሬ ማለት ነው። Number 1 ምን አለ? እምነታቸውን እንደጠበቁ ሞቱ ይላል። ሃሌሉያ፣ አሜን። እንዴት ነው የሞቱት? እምነታቸውን እንደጠበቁ። እነዚህ የተሰጣቸው ተስፋ ቃል ሳያገኙ እምነታቸውን እንደጠበቁ። Wow! ሰዎች በፍርሃት ይሞታሉ ወይም እየፈሩ ይሞታሉ። ሰዎች complain እያደረጉ ይሞታሉ። እግዚአብሔር ሆይ ወዴት ነህ? የጠራኸኝ እግዚአብሔር የት አለ? እንዲህ አደርግልሃለሁ ያልከኝ እግዚአብሔር የት አለ? እያሉ ይሞታሉ። ሰዎች በእግዚአብሔር ላይ ሀሳባቸውን ቀይረው ይሞታሉ። Believe me, they change their mind. እግዚአብሔር የነገረኝን ነገር በአይኔ የማይ መስሎኝ ነበር ግን አልሆነም እያሉ ይሞታሉ። እነዚህ ሰዎች ግን አለ፣ praise God፣ እንዴት ነው የሞቱት አለ? እምነታቸውን እንደጠበቁ። እምነታቸው መኖሪያቸው ብቻ ሳይሆን መሞቻም ሆኖላቸዋል እያለ ነው። They died by faith ነው የሚለው። Praise God። ጻድቅ በእምነት በህይወት ይኖራል እንደሚለው ሁሉ ጻድቅ በእምነት ይሞታልም። አሜን አሜን። ቃሉ እኮ እንደዛ የሚለው ጻድቅ በእምነቱ በህይወት ይኖራል አለ። At the same time ጻድቅ በእምነትም ይሞታል። እምነቱን እንደጠበቀ ይሞታል። እግዚአብሔር ልክ ነው እንዳለ ይሞታል። Praise God፣ አሜን አሜን። እኔ ላይገባኝ ይችላል፣ ላላውቅ እችላለሁ፣ ግን እግዚአብሔር ጻድቅ ነው እያለ ጻድቅ ይሞታል። ለዚህ ነው መጽሐፍ ቅዱስ ሲናገር ጻድቅ ይሞታል የሚያስተውልም የለም የሚለው። ጻድቅ ይሞታል የሚረዳም ሰው የለም አለ። አንዳንድ ጊዜ በአንዳንድ ሰው ህይወት ላይ fair ያልሆነ ነገር እንደተከሰተ እንደሆነ አድርገን እናስባለን። Because it's mysterious። ለዚህ ነው መጽሐፍ ሲናገር ጻድቁ ይሞታል በልቡ የሚያኖረውም የለም የሚያስተውልም የለም፣ ለምን እንደተወሰደ የሚያውቅም ሰው የለም ይላል። መጽሐፍ ቅዱስ ግን ሲናገር ምን አለ? እነዚህ ሰዎች እምነታቸውን እንደጠበቁ ሞቱ። አሜን። You see, እምነት እግዚአብሔርን ሙሉ ለሙሉ መረዳት አይደለም። እምነት እግዚአብሔርን ወይም ደግሞ እግዚአብሔር እንድንወስድ የሚፈልገውን እርምጃዎች በሙሉ መረዳትም አይደለም። እምነት የእግዚአብሔርን ልብ ሙሉ ለሙሉ ማወቅም አይደለም። Because it's impossible የእግዚአብሔርን ልብ ማወቅ፣ የእግዚአብሔርን ሐሳብ ማወቅ። መጽሐፍ ሲናገር ማስተዋሉም ምን አይልም ነው የሚለው? አይመረመርም ማለት you cannot search or research it። እግዚአብሔርን የትኛውም ጥናት study እንትን ውስጥ ገብተህ፣ research center ውስጥ ገብተህ you can't study him ማለት ነው። እግዚአብሔር ከአእምሮ በላይ ነው። So እምነት ከመረዳት በላይ ነው። እግዚአብሔርን ከመረዳት በላይ ነው። እግዚአብሔርን ከማወቅ በላይ ነው። እግዚአብሔር በሕይወታችን ላይ እንድንወስድ የሚፈልገውን step ኦች ከማወቅም ጋር sometimes አይገናኝም። የእግዚአብሔርን ልብም ደግሞ መረዳትም አይደለም። ነገር ግን እምነት praise God እግዚአብሔር እንደማይሳሳት ማመን ነው። It's trusting God that he will never make a mistake። ሃሌሉያ፣ አሜን የሚል ሰው አለ ወይ? እስቲ እግዚአብሔር በሉ እስቲ አይሳሳትም ነው። በሙሉ ድምጻችሁ በሏ። እግዚአብሔር በሉ እስቲ አይሳሳትም። He will never make a mistake. That's faith. እምነት ማለት በህይወታችን ውስጥ ያለውን ነገር ሁሉ መረዳት አይደለም። እግዚአብሔር ሊያደርግ የፈለገውን ሁሉ ማወቅ አይደለም። No፣ እምነት እግዚአብሔር እንደማይሳሳት ማመን ነው። When everybody ሰው ሁሉ ይሄ ነገር ለምን ሆነ፣ አንተ ላይ ለምን ሆነ፣ ወይም ደግሞ የሆነ ሰው ጠርተው ይሄ ሰው ጻድቅ ከሆነ፣ እግዚአብሔርን የሚፈራ ከሆነ፣ እግዚአብሔርን የሚያገለግል ከሆነ በዚህ ሰውዬ ላይ ለምን እንዲህ አይነት ነገር ደረሰበት ሲሉ you don't have explanation. Sometimes you don't know።
ግን እግዚአብሔር ስህተት አይሰራም። ሃሌሉያ አሜን የሚል ሰው አለ ወይ? ደግማችሁ ተናገሩ። እግዚአብሔር በሉ እስቲ፣ በእኔ ህይወት ላይ፣ በጻድቅ ሰው ህይወት ላይ አይሳሳትም በሉ። Praise God. That's faith. እምነታቸውን እንደጠበቁ እንዲሞቱ ያደረጋቸው they believe that he never make a mistake. ሃሌሉያ አሜን አሜን። አስገባሃለሁ ሲለኝ እግዚአብሔር ምን ማለቱ ነው? ምን ጋ ነው አስገባሃለሁ ያለኝ? በዕብራይስጡ ምንድን ነው? በግሪኩ ምንድን ነው? አለም maybe no, he will never make a mistake አሉ። እግዚአብሔርን እያመሰገኑ። See, faith is trusting God. ይኸውላችሁ በስጋ በመሞት ውስጥ እያሉ እግዚአብሔርን አምነውታል። እምነት እግዚአብሔርን እስከ ሞት ድረስ መታመን ነው። እስከ ሞት ድረስ ምን ማለት ነው? በህይወት ኖራችሁ እግዚአብሔርን defend ማድረግ እስከማትችሉ ድረስ ማመን አለባችሁ። አሜን አሜን። በህይወት ኖራችሁ እግዚአብሔርን የመከላከል እድል ባታገኙ እንኳን፣ you see, አንዳንድ ጊዜ ሰዎች ጌታ ሆይ ኖሬልህ አንተ ልክ እንደሆንክ ላውጅ ብላችሁ የማወጅ እድል ባይኖራችሁም you have to trust him. That's faith. Praise God. አሜን አሜን። It's mysterious. የእምነት ህይወት ያ ነው፣ እስከ ሞት ድረስ። ለዚህ ነው ኢዮብ ሲናገር ምን አለ? ቢገለኝም እንኳን እርሱን ጠብቀዋለሁ አለ። ተመልከቱ ዘፍጥረት 25:8 ላይ፣ ከዚያም አረፈ፣ እድሜ ጠግቦ በመልካም ሽምግልና ሞተ፣ ወደ ወገኖቹም ተሰበሰበ። አብርሃም ነው የሞተው። እንዴት ነው የሞተው አለ? By faith ነው የሞተው አለ። Praise God. የአሕዛብ አባት አደርግሃለሁ ብሎት አንድ ልጅ ሰጥቶት ነው የገደለው። አሜን አሜን። ስንት ልጅ ነበር ያለው? አልሰማችሁኝም? እንደ ምድር አሸዋ አይደለም እንዴ ያለው? እንደ ምድር አሸዋ እንደ ሰማይ ከዋክብት ዘርን አበዛለሁ ካለ በኋላ ይስሐቅን ብቻ ነው የወለደው፣ ሞተ ይላል። By faith. ይኸው አብርሃምን የሚያዩ ሰዎች ከዙሪያ ምን ይላሉ? የአብርሃምን ስብከት የሰሙ፣ የአብርሃምን testimony በ YouTube የሰሙ ሰዎች ምንድን ነው የሚሉት? ልክ የአብርሃምን ሞት ሲሰሙ immediately ያን testimony ነው የሚያወጡት። የአሕዛብ አባት አረጋለሁ ብሎ ነበር፣ እንደ አሸዋ ትበዛለህ ብሎኛል ሲል ነበረ። እንደ ከዋክብት ምን ትላለህ ሲል፣ ይሄ ሰውዬ ስህተት አስተማሪ ነበረ፣ ትንቢቱም ስህተት ነበረ። ለምን ስትሏቸው በአንድ ልጅ ነው የሞተው ይላቸዋል። አምነው ሞቱ ይላል። Praise God። ዛሬ የአንድ ሰው አይን ይበራል። አሜን። በእረፍት ሞተ ነው የሚለው። በእረፍት ሀሳብ ይዞታል የሚለው። እግዚአብሔር ሆይ መቼ ነው ያንን ያልከኝን nation የምሰጠኝ ብሎ አይደለም complain እያደረገ እያለቀሰ አይደለም የሞተው። እግዚአብሔር እንደማይሳሳት እያመነ፣ in the mighty name of Jesus፣ እግዚአብሔር ስህተት እንደማይሰራ እያመነ፣ የእግዚአብሔርን ሀሳብ እንደማይረዳው እግዚአብሔር ግን እውነተኛ አምላክ እንደሆነ እያመነ they died by faith። ሃሌሉያ። ይሄ የእምነት ሌላኛው ገጽታ ነው። አያችሁ፣ በእምነት መጽሐፍ ሲናገር ዘፍጥረት 27:2 ላይ ይስሐቅም እንዲህ አለው፣ last week ስናነበው ነበር። ይኸው እኔ አርጅቻለሁ፣ የምሞትበትንም ቀን ምን አልልም አላውቅም። Wow! ስለዚህ የአደን መሳሪያ የፍላጻ ኮረጆን ቀስትን ይዘህ ወደ ዱር ሂድ፣ ከዛስ ምበላውን አምጣ ሰዋልኝ። አሁን ሁለት generation ሆኗል። የአብርሃም ትውልድ አለ። ሁለተኛው ትውልድ ማን ነው? ይስሐቅ ነው። ይስሐቅ ስንት ነው የወለደው? ሁለት። Praise God። እግዚአብሔር ምንድን ነው ያለው? የአሕዛብ አባት ትሆናለህ። ሃሌሉያ አሜን አሜን። ዘርህን እንደ ምንድን ነው ማበዛው አለ? እንደ ምድር አሸዋ እንደ ሰማይ ከዋክብት እስከማይቆጠር ድረስ ይለዋል። እግዚአብሔር እኮ ነው መጥቶ በጆሮ። ይኸው እግዚአብሔር የነገራችሁ እውነት ነው። Praise God. አሜን የሚል ሰው አለ ወይ? እግዚአብሔር በጓዳችሁ የነገራችሁ እውነት ነው። እግዚአብሔር ሀሳቡን አልቀየረም። He will never change his mind. የአሕዛብ አባት አደርግሃለሁ ያለው እግዚአብሔር ይስሐቅን ወለደ። ቢያንስ ይስሐቅ የተወሰነ መውለድ ሲገባ ሁለት ከወለደ በኋላ እንደዚህ ያለ ሊሞት ነው። ልጆቼ ሆይ አለ፣ ወደፊት የሚደርስባችሁን ልንገራችሁ አለ። Praise God. By faith እየሞተ ልጁን ጠርቶት እንደዚህ አለው፣ የብዙ ሕዝብ ገዢ ትሆናለህ፣ እግዚአብሔር ለአባትህ ለአብርሃም የሰጠውን ተስፋ ይፈጽምልሃል ይለዋል። ለሱ እየሞተ ነው። አባቴ ሊሞት ሲል በአንድ ልጅ ነው የገደለው፣ እኔን በሁለት አደረገኝ፣ ያንተን እግዚአብሔር ያቅልሃል ብሎት ሞት አይልም። እየሰማችሁ ነው። ብዙ አመት እኮ ኖረው ነው እነዚህ ሰዎች፣ መቶ ምናምን አመት እስቲ history እኮ ነው የምነግራችሁ። Because ይስሐቅ ከተወለደ በኋላ እኮ መቶ ምናምን አመት ኖሯል።
በመቶ ምናምን ዓመት ውስጥ የአሕዛብ አባት የመሆን ጭላንጭል እንኳን የለም። ነገር ግን አምነው ይላል። በመሞቻ አልጋቸው ላይ ሆነው ትንቢት ይናገራሉ። እግዚአብሔር ለአባቴ ለአብርሃም የሰጠውን ተስፋ ይፈጽምልሃል፣ የአሕዛብ አባት ያደርግሃል። ይሄ እግዚአብሔር አለው እውነተኛ እግዚአብሔር ነው። ሃሌሉያ! ዛሬ ለአንድ ሰው እምነት ይሆናል። አሜን። ይኸው የወረደው ልባችሁ እንደገና ይነሳል። የዛለው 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 ነገር ምናልባት እግዚአብሔር የነገራችሁ ነገርና በሕይወታችሁ ላይ የምታዩት ነገር አይመሳሰል ይሆናል። Keep walking by faith። እግዚአብሔር ያለውን ያደርጋል። ሃሌሉያ! ዛሬ ለአንድ ሰው እምነት እየሆነ ነው። አሜን፣ አሜን፣ አሜን። አያችሁ፣ በመሞቻ አልጋቸው ላይ በእግዚአብሔር ላይ ሀሳባቸውን አልቀየሩም። ዘፍጥረት 48:21። ከዚህም በኋላ እስራኤል ዮሴፍን እንዲህ አለው። አሁን የማን መሞቻ ደረሰ? ደግሞ የያዕቆብ መሞቻ ደረሰ። Praise God። አንድ በአንድ እያለቁ ነው። ምን የተባሉት? የአሕዛብ አባት ትሆናላችሁ የተባሉ ሰዎች አንድ በአንድ እያለቁ ነው። By faith ተመልከቱ። At least በሶስተኛው generation ላይ give up ማድረግ ነበረባቸው። አሁን ጋዜጠኛውን አስቡት። አሁን social media ን ብቻ አስቡ እናንተ፣ ቲክቶክን አስቡ። Praise God። ሶስት ትውልድ ይላል እንዲህ 300 ዓመት፣ እንዴት 300 ዓመት ሰው እንደ ከዋክብት ትበዛለህ፣ እንደ አሸዋ ትሆናለህ እየተባለ ይኖራል? Wrong prophecy ይላል። እነዚህ ሰዎች ግን የእምነት ሰዎች ናቸው። አምነው ነው የሞቱት ይላል። ሲሞቱ በእምነት። እምነት እንዳትረሱ የጻድቁ መኖሪያ ብቻ አይደለም መሞቻውም ነው። እንደዚህ አለ። አሜን። ዘፍጥረት 48። ከዚያም በኋላ እስራኤል ዮሴፍ እንዲህ አለው፣ እኔ የምሞትበት ጊዜ ተቃርቧል፣ ነገር ግን እግዚአብሔር ካንተ ጋር ይሆናል። እስቲ አሜን በሏ። ወደ አባቶችህ ምድር መልሶ ያስገባሃል ይለዋል። ለምን? እግዚአብሔር አምላክ He's a promise keeper እያለው ነው። ተስፋን የሰጠን እግዚአብሔር ተስፋን የሚጠብቅ እግዚአብሔር ነው። ተስፋን የሚፈጽም እግዚአብሔር ነው። You see, ብዙ ጊዜ ሰዎች የእምነት ቃል የሚናገሩት መሞቻ ሰዓታቸው ላይ አይደለም። ከመሞት ሲተርፉ ነው አይደል የሚመሰክሩት? ከሞት ተረፍኩ ነው እንጂ ምስክርነት ልሞት ነው አይደለም ምስክርነት። እየሞትኩ ነው ግን እግዚአብሔር ትክክል ነው አይደለም ምስክር። Testimony ከሞት ተረፍኩ ነው። They died by faith. ሃሌሉያ አሜን። አያችሁ፣ ለምን ካላችሁ ምክንያቱም እግዚአብሔር ተስፋውን ቃል የሚጠብቅ አምላክ እንደሆነ አምነዋል። ዘፍጥረት 58፣ sorry፣ ዘፍጥረት 50 ቁጥር 24። ከዚያም በኋላ ዮሴፍ ወንድሞቹን እነሆ የመሞቻዬ ጊዜ ተቃርቧል አለ። አያችሁ፣ እሱ ደግሞ ደረሰ። This is the fourth generation። አራተኛው ትውልድ ላይ ደረሰ። እግዚአብሔርም በረድኤቱ ይጎበኛቸዋልና። This is the prophecy። የእምነት አባት ነው። እግዚአብሔር በረድኤቱ ይጎበኛቸዋል። ዛሬ በአንድ ሰው ህይወት ላይ እያወጅኩ ነው። አሜን። እግዚአብሔር በረድኤቱ ይጎበኛቸዋል። አሜን አሜን። እግዚአብሔር በእርዳታው ይጎበኛቸዋል አላቸው። ከዚህም ሀገር ያወጣቸዋል፣ ለአባቶቻችሁን ለአብርሃም፣ ለይስሐቅ፣ ለያዕቆብ በመሐላ ተስፋ ወደሰጣቸው ምድር ያስገባቸዋል። በመሞቻ አልጋው ላይ ነው። ዮሴፍም የእስራኤል ልጆች እግዚአብሔር በረድኤቱ ያስባቸዋል፣ በዚያን ጊዜ አጽሜን ከዚህ ሀገር ይዛችሁ እንድትወጡ ሲል አስማላቸው ይላል። He was so convinced እግዚአብሔር የተናገረው እንደሚያደርግ። አጽሜን ጥላችሁ እንዳትወጡ አለ። በመሞቻ አልጋው ላይ። Praise God አሜን። ዛሬ ለአንድ ሰው የእምነት መንፈስ የተካፈለ ነው። ምክንያቱም እናንተ በመሞቻ አልጋችሁ አይደለም ያላችሁት፣ you are still in prime time። አሜን። ገና በጉልበታችሁ ላይ ነው ያላችሁት። ገና ከኃይላችሁ ጋር ነው ያላችሁት። ገና እግዚአብሔር የነገራችሁን መንገድ በጅማሬ ላይ ያለ ነው። Praise God። It's too soon to give up። ተስፋ ለመቁረጥ it's too early። ገና ማለዳ ነው። አሜን የሚል ሰው አለ ወይ? ጨርሻለሁ ለማለት it's too early። ሃሌሉያ አሜን አሜን። ሰሞኑን ልሞት ነው ያሉ ሰዎች ናቸው ይሄን የተናገሩት። I'm dying፣ ግን እግዚአብሔር በረድኤቱ ይጎበኛችኋል ይላል። ሃሌሉያ። ባጠገባችሁ ላለው ሰው በጣም it's too early በሉት። በእንግሊዝኛ ንገሩ ዛሬ፣ it's too early to give up በሉት። ምን አለ? Praise God። It's too early to give up።
አሜን። የእምነት አባቶች በመሞቻ አልጋቸው ላይ ነው ጌታን ያመኑት። እንደኛ ከጉልበታቸው ጋር ሆነው አይደለም፣ አብረው አይደለም። You are still alive and strong። እግዚአብሔር ለአንድ ሰው እንደዚህ እያለ ነው። እግዚአብሔር በረድኤቱ ይጎበኛችኋል። እግዚአብሔር በረድኤቱ ያስባችኋል። እግዚአብሔር የገባላችሁ የተስፋ ቃል ይፈጽምላችኋል። እግዚአብሔር ካላችሁበት ባርነት ውስጥ ነፃ ያወጣችኋል። ሃሌሉያ፣ አሜን አሜን። አምነው ምን አሉ? ሞቱ። ስለዚህ የመጀመሪያው step እነዚህ የእምነት አባቶች ያደረጉት ነገር የተመሰከረላቸው ለምን ነው ካላችሁ፣ ምክንያቱም እምነታቸውን እንደጠበቁ ሞቱ። በጣም interesting የሆነው part ደግሞ ምን የሚል አለ መሰላችሁ? የተስፋ ቃላቸውን ሳያገኙ ይላል። Praise God። እንደዛ ነው የሚለው፣ እኔ አይደለሁም፣ አልፈጠርኩትም። I didn't write the Bible ይላል Bishop። Praise God። እነዚህ ሁሉ የተሰጣቸው የተስፋ ቃል ሳያገኙ እምነታቸውን እንደጠበቁ ሞቱ። ሃሌሉያ። ለምን ካላችሁ፣ ምክንያቱም እግዚአብሔር የትውልድ አምላክ እንደሆነ አምነውታል። They knew that he is a God of generations። እግዚአብሔር የአንድ ሰሞን አምላክ አይደለም። እግዚአብሔር ይኸውልህ ተስፋ ወደ ቤት ሲመጣ ለ generation ነው የመጣው። ሃሌሉያ፣ አሜን አሜን። ለትውልድ ነው እግዚአብሔር የመጣው። ወደ ቤት ሲመጣ ለ generation ነው እግዚአብሔር የመጣው። እግዚአብሔር የ20 ዓመት አምላክ አይደለም። የ80 ዓመት እግዚአብሔር አይደለም። አከብርሃለሁ ሲል ለ10 ዓመት፣ ለ15። He's a God of generation. He's a God of many, many, many generations። ስለዚህ እግዚአብሔር ወደ ቤታቸው ሲመጣ ለትውልድ እንደመጣ አውቀዋል። እግዚአብሔር አንዴ መጥቷል፣ ከዚህ ቤት አይወጣም አሉ። Praise God, no matter what። ሃሌሉያ ሃሌሉያ። በጌታ በኢየሱስ ስም እግዚአብሔር ለአንድ ሰው ብርሃን እየሰጠ ነው። አሜን። የእናንተ የሆነ ትውልድ የበረከት ትውልድ ነው። እግዚአብሔር ከእናንተ ጋር የገባው ኪዳን ከልጆቻችሁ ጋር ይቀጥላል። በእናንተ ውስጥ የሚሰራው በረከት በልጆቻችሁ ላይ እየቀጠለ ይሄዳል። እግዚአብሔር የትውልድ አምላክ ነው። He's a God of many generations። ይህንን አምነዋል። ያ ብቻ አይደለም፣ they believe that እግዚአብሔር አምላክ፣ ሃሌሉያ፣ የሰጣቸው የተስፋ ቃል በእነሱ እድሜ ብቻ የማያልቅ እንደሆነ አውቀዋል። They knew that it's too big. Praise God. የራእዩን ትልቅነት፣ የተስፋውን ቃል ትልቅነት ተረድተዋል። አሜን አሜን። እግዚአብሔር አንድ ቤት እሰጥሃለሁ አይደለም ያለው። እግዚአብሔር "I will give you many nations" ነው ያለው። እግዚአብሔር አምላክ የሰጣቸው vision እጅግ ታላቅ እንደሆነ ስለገባቸው በአንድ ትውልድ እንደማያበቃ አውቀዋል። ሃሌሉያ፣ አሜን። They died in peace። በሰላም ሞቱ ይላል። እንዴት አድርገው? እምነታቸውን እንደጠበቁ። ሃሌሉያ፣ አሜን አሜን አሜን። Wow, number 2፣ እንዴት ነው የሞቱት? እንዴት ነው የተመሰከረላቸው? ሁለተኛው የተመሰከረላቸው እንደዚህ ይላል፣ ወደ ኋላ የሚመለስ ልብ አልነበራቸውም። አሜን። እዛው ያለሁት ከቁጥር 13 እስከ 16 ባለው ውስጥ ነው። እሺ፣ ወደ ኋላ የሚመለስ ልብ አልነበራቸውም። ትተውት የወጡትን ሀገር ቢያስቡ ኖሮ ወደዚያ የመመለስ እድል ነበራቸው ይላል። Wow፣ በብዙ ፈተና ውስጥ አልፈዋል። ይህንን ብዙ አልናገርበትም because ባለፈው ተናግሬዋለሁ። በብዙ ፈተና ውስጥ አልፈዋል። ወደ ወጡበት አገር የመመለስም እድል ነበራቸው። ነገር ግን እግዚአብሔርን የመረጥነው አሉ ለዘላለም ነው አሉ። We'll walk with him. ሃሌሉያ፣ አሜን። የወጡበት አገር መመለስ ቢፈልጉ እድሉ ነበራቸው፣ እድሉ ነበራቸው የመመለስ። ይህን ቃል በጣም ነው የምወደው። ዘፍጥረት 24፣ it's a prophetic message። ዛሬ prophetic message ም ነው። እሺ፣ ዘፍጥረት 24:5 ለአገልጋይ ለይስሐቅ ሚስት ሊያመጣለት አገልጋዩን ሲልከው አብርሃም ይህን ታሪክ ነው እዛ ጋ ያለው። አገልጋዩም ሴቲቱ ከእኔ ጋር ወደዚህ ምድር ለመምጣት ፈቃደኛ ባትሆን ምን ላድርግ? ልጅህን አንተ ወደ ወጣህበት ምድር ልውሰደውን ሲል ጠየቀው ይላል። እድል ነበራቸው። ወዴት? ወደ ወጡበት ሀገር የመመለስ። አብርሃምም እንዲህ አለው፣ ምንም ቢሆን ልጄን እንዳትመልሰው ተጠንቀቅ አለ። Praise God. Don't even think። አሜን።
You are not going back። አሜን አሜን። በአንድ ሰው ላይ እየተናገርኩ እኮ ነው። በፍጹም you will never go back። ከወጣችሁበት ስፍራ ላይ አትመለሱም። አሜን። ይኸውላችሁ እግዚአብሔር ቀንበር ሰብሮ ካሳለፋችሁ ነገር ውስጥ you will never go back in the name of Jesus. You will never go back ወደዛ ጨለማ። ወደ ወጡበት ምድር የመመለስ እድል ነበራቸው። ነገር ግን by faith እግዚአብሔር በሰጣቸው ምድር ላይ እዛ ቦታ ላይ ለይስሐቅ የሚሆን ሚስት እንደሌለ እያወቀ አብርሃም ግን በእምነት እንደዚህ አለ፣ ልጄን አለው ከወጣበት ምድር እንዳትመልሰው ተጠንቀቅ። ታዲያ ምን ላድርግ አለ። ይሄ ነው እምነታቸው። እምነቱ ይሄ ነው። ቁጥር 7፣ ከአባቴ ቤት ከትውልድ ሀገሬ ያወጣኝና ለዘርህ ይህችን ምድር እሰጣለሁ ብሎ በመሐላ ተስፋ የገባልኝ የሰማይ አምላክ እግዚአብሔር መልአኩን ከፊትህ ይልካል። ሃሌሉያ አሜን አሜን። መልአኩን ከፊትህ ይልካል። ለልጄ ሚስት ከዚያ ታመጣለታለህ። By faith። ዛሬ this is my prophecy። ምንም ነገር ፍለጋ ወደ ኋላ አትመለሱም። አሜን የሚል ሰው አለ ወይ? ምንም ነገር ፍለጋ መንገዳችሁ አይቀየርም። ምንም ነገር ፍለጋ ከእግዚአብሔር ሐሳብ አትወጡም። ዛሬ እግዚአብሔር መልአኩን ከፊታችሁ ይሰድላችኋል። In the name of Jesus ለ destiny ያችሁ የሚያዋጣ መልአካዊ አገልግሎት ይለቀቅላችኋል። በእምነት የተናገሩት ነው። ወደ ነበሩበት ሀገር የሚመለሱበት እድል ነበራቸው። ነገር ግን by faith no, no, እንዳትመልሰው አለ። አንድ ነገር ይሆናል አለ። የተከተልኩት እግዚአብሔር፣ የጠራኝ እግዚአብሔር፣ የብዙ አሕዛብ አባት አረጋለሁ ያለኝ እግዚአብሔር፣ ከዘመድህ ከርስትህ ተለይተህ ውጣ ያለኝ እግዚአብሔር መልአኩን ከፊትህ ይሰድልሃል። እነዚህ የትንቢት መንፈስ የነበረባቸው አባቶች ናቸው። ዛሬ በሕይወታችሁ ላይ ትንቢት እናገራለሁ። እግዚአብሔር በሁኔታችሁ ላይ መልአኩን ይልካል። በ process ኣችሁ ላይ እግዚአብሔር መልአኩን ይልካል። በወረቀታችሁ ላይ መልአኩን ይልካል። በቢዝነሳችሁ ላይ መልአኩን ይልካል። በአገልግሎታችሁ ላይ እግዚአብሔር መልአኩን ይልካል። በጌታ በኢየሱስ ስም you will never go back። ወደ ድህነት አትመለሱም። ወደ በሽታ አትመለሱም። ወደ ጨለማ አትመለሱም። ወደ confusion አትመለሱም። እግዚአብሔር ከጠራችሁ ነገር ወደ ኋላ እንደገና አትመለሱም። ሃሌሉያ። እኔ ሞታለሁ አለው። ነገር ግን ልንገርህ፣ የጠራኝ እግዚአብሔር አይሞትም አለው። ሃሌሉያ አሜን አሜን አሜን። የሰማይ አምላክ እግዚአብሔር he will never die and he will never leave me። ልጄን አሳልፎ አይሰጥም ለጠላት አለ። ወደ ኋላ አይመልሰውም። በመሞቻ አልጋው ላይ ሆኖ እንደዚህ የሚለው እኮ፣ እኔ ሞታለሁ አለ። ነገር ግን አምላኬ ሕያው ነው። መልአኩን ከፊቴ ይሰድልሃል። ሃሌሉያ። መከናወንን ያደርግልሃል። በጌታ በኢየሱስ ክርስቶስ ስም I pray, I pray በሁኔታችሁ ላይ፣ የትኛውም difficult በሆነባችሁ ነገር ላይ፣ ወደ ኋላ እየጎተታችሁ ባለ ነገር ላይ፣ ልባችሁን እያዛለ ባለ ነገር ላይ፣ እያደከማችሁ ባለ ነገር ላይ በኢየሱስ ስም ትንቢት እናገራለሁ። እግዚአብሔር መልአኩን በፊታችሁ ይልካል። በኢየሱስ ስም መላእክት ተላኩላችሁ። ሰውን የሚያመጡ መላእክት፣ ገንዘብ የሚያመጡ መላእክት፣ it's a prophecy። አሜን አሜን። ሁኔታችሁን የሚያከናውኑላችሁ መላእክት፣ provision የሚያቀርቡላችሁ መላእክት፣ ጉዳያችሁ በፍጥነት እንዲያልቅ የሚያደርጉ መላእክት they are coming to you። ሃሌሉያ አሜን አሜን። ስለዚህ የተመሰከረላቸው በምንድን ነው? ወደኋላ ባለመመለስ፣ ወደኋላ ባለመመለስ እድል እያላቸው ነገር ግን እግዚአብሔርን አመኑት። ሃሌሉያ አሜን አሜን። Number 3፣ የተመሰከረላቸው በእምነታቸው ነው። የተስፋውን ፍጻሜ በእምነት አዩ። ሶስተኛው ይሄ ነው። የተስፋውን ፍጻሜ በአይናቸው አላዩም። Remember፣ የተስፋውን ቃል ፍጻሜ በአይናቸው አላዩም፣ በእምነት ግን አዩ። አሜን። ለዚህ ነው ይላል፣ ሆኖም ከሩቅ አይተውት ይላል ተሳለሙት፣ ሰላም አሉት። ተስፋቸውን እኮ ነው። በአይናቸው አያዩትም፣ ነገር ግን በእምነት አይናቸው ሲያዩት አለ። አሜን አሜን። ከሩቅ አይተውት የሚለው ዳገት ላይ ቆሞ አዩት ማለት አይደለም። By faith በእምነት አዩት ይላል። You see, remember, እምነት በስጋ አይናችን የማናየውን የእግዚአብሔር ተስፋ ቃል የምናይበት መንፈሳዊ አይን ነው። እምነት በስጋ አይናችን የማናየውን የእግዚአብሔር የተስፋ ቃል የምናይበት መንፈሳዊ አይን ነው። ሃሌሉያ።
የእምነት አባቶች አይናቸውን በተስፋው ቃል ላይ አድርገዋል። እግዚአብሔር ባላቸው ነገር ላይ በተለያየ ፈተና ውስጥ አልፈዋል። በተለያየ መከራ ውስጥ አልፈዋል። በፍጹም ተስፋቸው እንደማይፈጸም በሚመስል situation ውስጥ አልፈዋል። በቃ ያሉበትም ጊዜ ነበረ። ነገር ግን የእግዚአብሔር ቃል ሲናገር ይላል፣ በእምነት ከርቀት ተስፋቸውን አዩት ይላል። ሰላምም አሉት ይላል። ተሳለሙት ይላል። እንደዛ ነው የሚለው የድሮ ትርጉም። አዲሱ ግን ሰላም አሉት ይላል። By faith, praise God. You see, አንዳንድ ጊዜ እግዚአብሔር የነገራችሁ ነገር ፈጽሞ እንደማይከናወን የሚያስመስል ሁኔታ ውስጥ ራሳችሁን ታገኛላችሁ። ዛሬ የእምነት አይኖቻችሁ ይበራሉ። አሜን አሜን። I have a prophecy ለአንድ ሰው። ሃሌሉያ። ያዕቆብ በአንድ ወቅት እግዚአብሔር የሰጠው ነገር እንደማይከናወን አሰበ። መጽሐፍ ሲናገር እንደዚህ ነው የሚለው፣ ዘፍጥረት 37 33 ላይ፣ 37 33 ቁጥር 33 ላይ፣ እርሱም ልብሱን አውቆት ይህማ የልጄ እጀ ጠባብ ነው፣ ክፉ አውሬ በልቶታል። በእርግጥም ዮሴፍ ምን ብሏል ይላል? ተቦጫጭቋል። ከዚያም በኋላ ያዕቆብ ልብሱን ቀደደ፣ ማቅም ለብሶ ስለ ልጁ ብዙ ቀን አለቀሰ። ወንዶችና ሴቶች ልጆቹ ሁሉ ሊያጽናኑት መጡ። እሱ ግን ሊጽናና ባለመቻሉ እንደዚህ አለ፣ በሐዘን እንደተኮራመትኩ ልጄ ወዳለበት መቃብር እወርዳለሁ። ስለ ልጁም አለቀሰ ይላል። ይህንን ቃል እያጠናው መንፈስ ቅዱስ ያለኝ ነገር ይሄ ነው። Praise God፣ አሜን። That will never happen። እግዚአብሔር ለአንድ ሰው እንደዚህ ነው ያለኝ። አሜን አሜን። በሐዘን እንደተቆራመድኩ አለ ወደ ሞት እሄዳለሁ። That will never happen። የህይወታችሁ መጨረሻ የደስታ ጊዜያችሁ ነው የሚሆነው። የተረፋችሁ ዘመን የእግዚአብሔርን ማዳን የምታዩበት ነው የሚሆነው። In the name of Jesus። በብዙ challenge ውስጥ፣ በብዙ ፈተና ውስጥ አልፋችሁ ይሆናል። ነገር ግን መጨረሻችሁ እንደዛ አይደለም። ልጁ እንደሞተ ባሰበ ጊዜ የተናገረው ነገር ይሄ ነው። በቃ በሐዘን ነው ዘመኔ የሚያልቀው አለ። መንፈስ ቅዱስ እንደዚህ ብሎኛል። በፍጹም በሐዘን ዘመንሽ አያልቅም። አሜን አሜን። እስቲ ከኔ ጋር ተናገሩ። ዘመኔ በሉ እስቲ፣ በሐዘን፣ በለቅሶ፣ በመከራ አያልቅም። In the name of Jesus። ጠላት አንዳንዴ የሚያሳያችሁ ነገር ይሄ ነው። ብዙ ፈተና አልፎ በማረፊያው ዘመን ላይ በደረሰ የመሰለው ጊዜ ነው ይሄ ዜና የደረሰው። ሊጽናና አልቻለም ይላል። ሰይጣን የመጨረሻውን ጉልበቱን ነው በሕይወቱ ላይ ያደረገው። ነገር ግን ይኸውላችሁ የእግዚአብሔር መንፈስ ዛሬ የሚለኝ ነገር እንደዚህ ነው። መጨረሻው እንደዚህ አይደለም። Devil is a liar። አሜን አሜን። ሰይጣን ውሸታም ነው። In the name of Jesus። Online ያላችሁ ሰዎች፣ ሰይጣን ውሸታም ነው። ኧረ ሃሌሉያ። እግዚአብሔር አምላክ የተስፋን ቃል የሚፈጽም አምላክ ነው። እግዚአብሔር የሰጣችሁ የተስፋ ቃል አስታውሱ። ሃሌሉያ። ዘፍጥረት 45 26 እንደዚህ ይላል። ዘፍጥረት 45 26፣ 45 26። ዜናው ተቀየረ። ለአንድ ሰው ዜናው ተቀይሯል። አሜን ሃሌሉያ። የተመሰከረላቸው በእምነታቸው ነው። ዜናው ተቀየረ። እንዲህም ብለው ነገሩት፣ ዮሴፍ ገና በሕይወቱ ነው። ሃሌሉያ ሃሌሉያ። አሜን አሜን አሜን። ጌታ መንፈስ የሚለኝ ነገር ያ ነው። ገና በሕይወቱ ነው ያለው። ራእይህ ገና it's alive። እግዚአብሔር የሰጠ ተስፋ ህልምሽ ገና በሕይወት አለ። ምንም ያበቃ ነገር የለም። አሜን የሚል ሰው አለ ወይ? እስቲ በደንብ አሜን በሏ። ዮሴፍ ገና በሕይወቱ አለ። እግዚአብሔር የነገራችሁ ነገር ገና በሕይወታችሁ ላይ ይፈጸማል። ሃሌሉያ። He's still alive። እርሱም ከግብፅ ምድር ሁሉ ገዢ ሆኗል። መኖር ብቻ አይደለም፣ ተመችቶታል አሉት። ያዕቆብም ልቡ ደነገጠ፣ አላመናቸውም ነበርና። እነርሱም ዮሴፍ የነገራቸውን ነገር ሁሉ ነገሩት። እርሱም ያነሱት ዘንድ ዮሴፍ የሰደዳቸውን ሰረገሎች ባየ ጊዜ ይላል፣ የአባታቸው የያዕቆብ ነፍስ ሕይወት ታደሰች ይላል። He revived ይላል። ሃሌሉያ። ተክዞ የነበረው ሰውዬ፣ ዘመኔ በሐዘን ያልቃል እያለ የነበረው ሰው፣ ሐዘኑ ለአመታት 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 more than 20 years አንገቱን አቀርቅሮ የነበረው ሰው ሌላ season መጣለት። Praise God። ነፍሱ እንደገና ታደሰ። መንፈሱ እንደገና ታደሰ። ደስታው እንደገና፣ ተስፋው እንደገና ታደሰ። በጌታ በኢየሱስ ስም ዛሬ በሕይወታችሁ ላይ የምናገረው ቃል ይሄ ነው። አሜን አሜን። እግዚአብሔር ነገራችሁን ያድስላችኋል። ደስታችሁን፣ ተስፋችሁን ያድሳል። ራእይና ህልማችሁን እግዚአብሔር ያድሳል።
ጤናችሁን እግዚአብሔር ያድሳል። ህይወታችሁን እግዚአብሔር ያድስላችኋል። ሃሌሉያ። የያዕቆብ ነፍስ ይላል ታደሰች ይላል። He revived ነው የሚለው። እንደገና ጉልበቱ ተነሳ። አያያያያያ፣ in the mighty name of Jesus። ገና የክብር ሰረገላ ከፊትህ አለ ተባለ። እንዳዘንክማ አትሞትም። Praise God, you will have glory። ገና ክብር ታያለህ። ገና season ኦች ይቀየራሉ። In the mighty name of Jesus። እግዚአብሔር የነገረህን ነገር ገና ታያለህ። ጠላት ባጭር ሊያስቀር ያሰበው ነገር አይሳካለትም። ምክንያቱም እግዚአብሔር ነፍስህን ሊያድስ season መጥቷል። አሜን ሃሌሉያ። You must remember፣ የተመሰከረላቸው በዚህ ነው። ተስፋቸውን በርቀት አይተውታል ይላል። የተሰጣቸው የተስፋ ቃል አይተው ጉልበታቸው በረታ። ዮሴፍን አላየም፣ ዜናውን ነው የሰማው። እስራኤልም እንዲህ አለ ይላል፣ ልጄ ዮሴፍ በሕይወት ካለ ይበቃኛል አለ ይላል። ሳልሞት እንዳየው እሄዳለሁ አለ። ሳልሞት ምን እንዳደረገው? እንዳየው። Praise God። ሳልሞት እንዳየው። Yes፣ ሳትሞቱ የምታዩት በጣም ብዙ ነገር አለ። ሃሌሉያ፣ አሜን አሜን። You will see things። እግዚአብሔር ሲሰራ ታያላችሁ። Victory ያችሁን ታያላችሁ። እግዚአብሔር የነገራችሁ ነገር እጃችሁ ገብቶ ታያላችሁ። ኧረ ሃሌሉያ። በሐዘንና በትካዜ ወደ መቃብር እሄዳለሁ ያለ ሰው ልጄን ሳላይ አልሞትም አለ። Praise God, in the name of Jesus። በእምነታቸው በአይናቸው የማያዩትን በእምነታቸው ተመለከቱት ይላል። ዛሬ ለአንድ ሰው ይሄ ነው የሚሆነው። Revive ያደርጋል። በጌታ በኢየሱስ ስም ነገራችሁ revive ያደርጋል። This is my prayer። አሜን አሜን አሜን። ልጄ ዮሴፍ ገና በህይወት አለ አለ። አሜን አሜን። ነፍሱ ታደሰች፣ ህይወቱ ታደሰች። He revived። አሜን አሜን። አንዳንድ ጊዜ ጠላት በህይወታችሁ ላይ የሚያደርገው ጥቃት እንደዛ ነው የሚያደርገው። When the enemy attacks፣ ነፍሳችሁን ያዝላል፣ ህይወታችሁን ያዝላል፣ passion ኣችሁን ያዝላል። You don't know, you will lose interest for everything ማለት እኮ ነው። ዝለት ማለት ለምንም ነገር passion በምታጡበት ሁኔታ ውስጥ ያስገባችኋል። ነገር ግን የእግዚአብሔር season አለ። You have to rise by faith። ዮሴፍ ገና በህይወቱ አለ። ሃሌሉያ፣ አሜን አሜን። መንፈስ ቅዱስ ዛሬ ከሰዓት ያለኝ ነገር ይሄ ነው። ለአንድ ሰው እንደዚህ በል ብሎኛል። Praise God። ገና ራእይህ በህይወት አለ። ህልምህ ገና በህይወት አለ። እግዚአብሔር የሰጠ የተስፋ ቃል still alive። I don't know what happened, but still alive ነው። Still በህይወት አለ። ሃሌሉያ። Number 4, number 4፣ የእግዚአብሔር መንፈስ በዚህ አለ። አሜን አሜን። ህልውናው አለ። እምነታቸው ከምድራዊ ነገር ያለፈ ነበር። አሜን። ለዚህ ነው በእምነት የቀጠሉት። እምነታቸው ከምድራዊ ነገር ያለፈ ነበር። ለዚህ ነው ቃሉ ሲናገር በዚህ ምድር ሲኖሩ ምጽአተኞችና እንግዶች መሆናቸውን ተገንዝበው ነበር ይላል። Praise God። በምድር ላይ ለዘላለም ለመኖር እየሞከሩ አልነበረም ማለት ነው። የዚህ ዓለም system ውስጥ ለመግባት ሙከራ እያደረጉ አልነበረም። ሃሌሉያ። እግዚአብሔር የሰጣቸው promise clearly ገብቷቸው ነበር። በዚህ ምድር ሲኖሩ እንደ ምጽአተኛ የኖሩት፣ እንደ እንግዳ ነው የኖሩት። ለምን? Remember፣ ዛሬ አንድ ነገር ልትሰሙ ነው። አሜን። በረከታቸው ከዚህ ዓለም እንዳልሆነ አውቀዋል። አሜን አሜን። ተስፋቸው ከዚህ ምድር እንዳልሆነ አውቀዋል። They knew የመጨረሻቸው ነገር፣ final destiny ያቸው ምድር እንዳልሆነ ተረድተው ነበረ። በዚህ ምድር ላይ የሚኖሩት በእንግድነት እንደሆነ አውቀዋል። They knew። እንደውም ቀጥሎ ሲናገር ምን አለ? አሁን ግን ከዚህ የሚበልጠውን ሰማያዊ ሀገር ይናፍቃሉ ይላል እኮ። ቀጥሎ ደግሞ እንደዚህ ይላል፣ እንደዚህም የሚሉ ሰዎች የራሳቸውን አገር እንደሚጠባበቁ ያሳያሉ። You see፣ ባጭሩ እንደዚህ ነው። ዘላለማዊ አስተሳሰብ ነበራቸው። Praise God። አሜን አሜን። አስተሳሰባቸው ዘላለማዊ ነበር። በድንኳን ውስጥ ሲሄዱ፣ በፈተና ውስጥ ሲያልፉ፣ በ challenge ውስጥ ሲያልፉ በእምነት እንዲኖሩ ያደረጋቸው ሰማያዊና ዘላለማዊ አስተሳሰብ ነበራቸው። እግዚአብሔር የዘላለም አምላክ እንደሆነ አውቀዋል። ከዚህ ህይወት ሌላ ህይወት እንዳለ ገብቷቸዋል። የአዲስ ኪዳን ሰዎች እኮ አይደሉም። የአዲስ ኪዳን ሰዎች እኮ አይደሉም። እነዚህ ሰዎች የእምነት አባቶች ናቸው።
ነገር ግን ያዩት ነገር አለ፣ ሰማያዊ መኖሪያ እንዳላቸው አውቀዋል። በዚህ ምድር ላይ በረከታቸውም ጊዜያዊ እንደሆነ፣ ኑሯቸውም እንግድነት እንደሆነ ገብቷቸው ነበረ። ስለዚህ ነው ሲኖሩም ከጌታ ጋር የኖሩት፣ ሲሞቱም ምንም ያልመሰላቸው አለ። Praise God. Eternity፣ ዘላለማዊ አስተሳሰብ ውስጣቸው ነበር። ዕብራውያን 13:14፣ ምክንያቱም ይላል በዚህ ቋሚ ከተማ የለንም፣ ነገር ግን ወደፊት የምትመጣዋን ከተማ እንጠብቃለን። ዕብራውያን 12 ስለ እነዚህ አባቶች ሲናገር እንደዚህ አለ። ዕብራውያን 12:22 እንደዚህ ነው የሚለው፣ እናንተ ግን ወደ ጽዮን ተራራ፣ ወደ ሰማያዊቷ ኢየሩሳሌም፣ ወደ ሕያው እግዚአብሔር ከተማ ምን ብላችኋል? ሃሌሉያ። እነዚህ ሰዎች ምድራዊቷ ኢየሩሳሌም እንዳለች ሁሉ ሰማያዊ ኢየሩሳሌም እንዳለች አይተዋል። Praise God. You see, በህይወታችሁ ላይ ሰይጣንን ጸጥ የምታሰኙት ዘላለማዊ አስተሳሰብ ውስጣችሁ ሲገባ ነው። ነፍሳችሁ የምታርፈው ዘላለማዊ አስተሳሰብ ውስጣችሁ ሲገባ ነው። You have to believe that ይሄ ህይወት ጊዜያዊ እንደሆነ፣ የሚበልጥ ነገር እንዳለ አይተዋል ይላል። ሕያው እግዚአብሔርን ከተማ መጥታችኋል። ወዴት ነው የመጣችሁት? Remember, በደስታ ወደ ተሰበሰቡ ወደ እልፍ አእላፋት መላእክት፣ ስማቸው በሰማይ ወደ ተጻፈ ወደ በኩራት ማህበር ቀርባችኋል። የሁሉ ዳኛ ወደ ሆነው ወደ እግዚአብሔር፣ ከዛስ ፍጹምነትን ወዳገኙ ወደ ጻድቃን መንፈሶች ይላል። Praise God. እነዚህ የእምነት አባቶችን ብሎ ይጠራቸዋል። ጻድቃን መንፈሶች የሚላቸው እኮ እነዚህን እኮ ነው። Praise God. አሜን አሜን፣ ኧረ አሜን። ለዚህ እኮ ነው ከላይ እኮ ሲጀምር ምን አለ? እንደ ደመና ከከበቡን ይላል። እነዚህ ምሳሌዎች አለም እንደሚለው እንደ ደመና የከበቡን አሉ። እነማ? እነዚህ ጻድቃን መንፈሶች አለ በእግዚአብሔር ከተማ በአዲስቷ ኢየሩሳሌም አሉ አለ። Praise God. በድንኳን ውስጥ ሆነው አዲሲቷን ኢየሩሳሌም ያያሉ። በድንኳን ውስጥ ሆነው የእግዚአብሔርን ከተማ ያያሉ። በድንኳን ውስጥ ሆነው destiny ያቸው እዚህ እንዳልሆነ ያያሉ። ሃሌሉያ፣ አሜን አሜን አሜን። የአዲስ ኪዳን ብርሃን ያልነበራቸው የእምነት አባቶች በመንፈስ ከኛ ቀድመው አይተውታል። ስሙ፣ ፍጹምነትን ወዳገኙ ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ፣ እንዲሁም ከአቤል ደም የተሻለ ቃል ወደሚናገረው ወደ ተረጨው ደም ምን ብላችኋል? ደርሳችኋል። Remember, remember, እምነት አዲሲቷን ኢየሩሳሌምንና ንጉሷን ኢየሱስን አሳይቷቸዋል። እነዚህ ሰዎች by faith Christ ን አይተውታል። They saw him. Praise God. ጌታን አይተዋል። ማር አይደለም ያዩት፣ ወተት አይደለም ያዩት። እነዚህ ሰዎች ጌታን አይተዋል። አይናቸው ተከፍቷል። ዛሬ አንድ ሰው አይን ይከፈታል። አሜን አሜን አሜን። ጥቅስ ፈልጋችኋልም? ይኸው ዮሐንስ 8:56። Praise God. እንደዚህ ይላል፣ አባታችሁ አብርሃም ቀኔን ለማየት ተስፋ በማድረግ ተደሰተ ይላል። አብርሃም የክርስቶስን ቀን አይቶታል በማየት። ይኸውላችሁ፣ አባታችሁ አብርሃም ቀኔን ለማየት ተስፋ በማድረግ፣ አንድ ቀን ጌታ ይመጣል ብሎ ተደሰተ ይላል። ተደሰተ ብቻ ነው የሚለው፣ አየም ሐሴትም አደረገ ይላል። አሜን አሜን። አብርሃም በእምነት የቀጠለው ይስሐቅን አይቶ አይደለም፣ Christ ን አይቶ ነው። አባታችሁ አብርሃም ቀኔን ለማየት አስቦ ተደሰተ፣ ከዛ አየ ይላል። Praise God. ምንም ፍንክች ያላደረገው ለምንድን ነው? ጌታን አየ። ይስሐቅን ብቻ አይደለም ያየው። There is a new day. ጌታ ይመጣል። አሜን። ሰማይ የሚባል ነገር አለ። የዘላለም ሕይወት የሚባል ነገር አለ። ተስፋ ቃል ሁሉ fulfill የሚሆንበት ቀን አለ። በእምነታችሁ እንድትጸኑ የሚያደርጋችሁ እግዚአብሔር እገዛላችሁ ያላችሁ መኪና ሲገዛላችሁ አይደለም። አሜን። ይገዛላችኋል፣ አይዟችሁ። ግን እሱ አይደለም point ኡ። ቀኔን አየ አብርሃም፣ ጌታ ነው ያለው። አሜን። ሐዋርያት አይደለም የጻፉት፣ ጌታ ኢየሱስ ራሱ ነው።
እነሱ እንደውም አንተ ገና 40 ዓመት ያልሞላ ሰውዬ ምንድን ነው የምታወራው አሉት። አይቷል፣ አብርሃም ቀኔን አይቷል አለ። ጌታን ካላየ ሰው እንዲህ ሊጸና አይችልም። ዮሐንስ 12:41። አብርሃም ብቻ አይደለም፣ ኢሳይያስ ይህን ያለው አለ የኢየሱስን ክብር ስላየ ነው አለ። ነቢዩ ኢሳይያስ የኢየሱስን ቀን ስላየ፣ ኢሳይያስ ይህን ያለው የኢየሱስን ክብር ስላየ ነው። ስለ እርሱም ምን አረገ? ተናገረ። ለካ እነዚህ ነቢያት ስለ ጌታ ሲተነብዩ፣ praise God፣ ትንቢትን ሲናገሩ፣ ባየነውም ጊዜ እንወደው ዘንድ ደምግባት አልነበረውም እያለ ሲተነብይ ለካ ጌታን እያየ ነው። የሆኑትን የሆኑት ጌታን ስላዩ ነው። የእምነት አባቶችን የተመሰከረላቸው በዚህ ነው። በምን ካላችሁ because remember፣ ምክንያቱም የሆነላቸው ነገር ይሄ ነው። ከምድራዊ ነገር ያለፈ ነገር አይተዋል። ሃሌሉያ። አንደኛ ጴጥሮስ 1:10፣ I'm almost done። አንደኛ ጴጥሮስ 1:10 እንደዚህ ይላል፣ ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ ድነት ተግተው በጥንቃቄ ይመረምሩ ነበር። በእነርሱ ውስጥ የነበረው የክርስቶስ መንፈስ ይላል። Wow! በነቢያቱ ስለ ክርስቶስ መከራ እንዲሁም ከመከራ በኋላ ስለሚሆነው ክብር አስቀድሞ በመናገር ያመለከታቸው ጊዜ መቼና እንዴት እንደሚፈጸም ይመረምሩ ነበር ይላል። የእምነት አባቶችን የእምነት አባት ያደረጋቸው ምክንያቱም ከዚህ ምድር ያለፈ እይታ ነበራቸው። By faith ሌላ ዓለም እንዳለ አውቀዋል። ሃሌሉያ። ስለዚህ በዚህ ዓለም የጎደላቸው ነገር ያልታወቃቸው ሌላ ዓለም እየጠበቃቸው እንዳለ ስላመኑ ነው። አሜን። ድሮ እዚህ ሀገር እንደገባን በፊት በፊት ሰው ብዙ የቤት ዕቃ አይገዛም። የቤት ዕቃ አይገዛም፣ ቲቪ አይገዛም፣ ሶፋ አይገዛም። በፊት ጌታ ይባረክ። አልጋ አይገዛም። ለምን ካላችሁት ሀጅ ነኝ ይላል። ሁሉም ሰው ወይ አውስትራሊያ ወይ ካናዳ ወይ አሜሪካ process ለማድረግ ነው የመጣው። ሰው ሁሉ የሰው ሁሉ ወሬ ምንድን ነው? ለምንድን ነው ቲቪ የማትገዛው ስትሉት አይ እኔ ሀጅ ነኝ ይላል። Praise God። አብዛኞቹ እንደዛ የሚሉት አሁንም አሉ። ጌታ ይባረክ። I hope አሁን ቲቪ ገዝተዋል። ሀጅ ነኝ። ሶፋ እስቲ ይገዛ፣ አይ እኔ መንገደኛ ነኝ ይላል። አልጋስ፣ አይ መንገደኛ ነኝ። ፍራሽ ላይ ነው የሚተኛው፣ መደብ ላይ ነው የሚቀመጠው፣ ሬዲዮ ነው የሚሰማው። ጌታ ይባረክ። ለምን? የሚጠብቀው ሌላ ከተማ አለ። Praise God። የጻድቃን መንፈሶች ያሉበት አለ እሱ የሚጠብቀው ከተማ። He doesn't care, you see። እዚህ እንደማይኖር ስለሚያስብ ወይኔ ቲቪ የለኝም ብሎ አያዝንም። ትልቅ ቲቪ ያለበት ሀገር እየሄድኩ ነው ይላል። By the grace of God። አንድ ጓደኛዬ አንድ ጊዜ ከዛ ሰለች ደከመው፣ process ኡ ትንሽ ቆየበት ቲቪ ሳይገዛ። አንድ ቀን ሄደና እንደምንም ብሎ በ500 ብር የመጣ ይምጣ ብሎ፣ praise God፣ ያኔ 500 ቲቪ አለ። በቃ ለምን የበልጥ የመጣ በቃ የመጣ ይምጣ አለ። እንደዚህ ነው ያለው። ተደግፎ በሰው ታግዞ ነው የሄደው 500 ብር ለማውጣት። Praise God። ገዝቶ መጣ። አንተ አለው ሰው ሁሉ እዛ ቤት ቲቪ ለማየት ሰው ሁሉ እዛ ነው የመጣው፣ ግን complain እያደረገ ነው የሚያየው። አንተ መንገድ እያሰብክ ወጪ ታወጣለህ እያለ ነው፣ ግን ያያሉ ቲቪውን። ከዛ አንድ ቀን ምርር ብሎት እንደዚህ አለ፣ እኔ ካናዳ ልሄድ እንጂ አለ በመስኮት ጥለዋለሁ አለ ይሄንን ቲቪ። ሰው የሚያስበው የተሻለ ነገር ካለ ያለበት ሁኔታ ምንም አይመስለውም። That's my point። የሚበልጥ አገር ያዩ ስለነበር በድንኳን ኖሩ ይላል፣ ተንከራተቱ ይላል። ነገር ግን የሚንከራተቱት መንከራተት አምሯቸው ሳይሆን በመንፈሳቸው የሚያዩት ሌላ ከተማ አለ። ዛሬ ለአንድ ሰው ብርሃን እያየ ነው። አሜን። Light እየመጣላችሁ ነው። እግዚአብሔር የዚህ ዓለም አምላክ ብቻ አይደለም። መጽሐፍ ቅዱስ የዚህ ዓለም አምላክ የሚለው ሰይጣንን ነው፣ እግዚአብሔርን አይደለም። Remember, faith በሕይወታችሁ ላይ clarity ይሰጣችኋል፣ direction ይሰጣችኋል። ሃሌሉያ። አሳልፎ ያሳያችኋል።
In the name of Jesus. Lastly, ዛሬ ማካፍላችሁ የተመሰከረላቸው በዚህ ነው። እነዚህ ሰዎች የእግዚአብሔር የማዕረግ መጠሪያ ሆኑ። አሜን። እግዚአብሔር የማዕረግ መጠሪያ ያረጋቸው። የማዕረግ ማለት ነው ታውቃላችሁ፣ ከስማችሁ ፊት የሚገባ ነገር ማዕረጋችሁ ነው አለ። ጀነራል እከሌ፣ ፓስተር እከሌ ማዕረግ እኮ ነው። እግዚአብሔር እነዚህን ሰዎች የማዕረግ መጠሪያ ያረጋቸው። የእግዚአብሔር ማዕረግ ሆኑ ነው እኮ እያልኩ ያሉት። ኮሎኔል እከሌ እንደሚባለው፣ ሃሌሉያ፣ አሜን አሜን። ጀነራል so and so እንደሚባለው፣ ዶክተር እከሌ እከሌ እንደሚባለው እግዚአብሔር ማዕረግ ፈለገ። ማዕረግ ሲፈልግ የሄደው ወደ አንድ ቦታ ነው። Praise God። ወዳመኑት ሰዎች ነው የሄደው። ወዳመኑት ሰዎች ነው እግዚአብሔር የሄደው። ሃሌሉያ አሜን። ለዚህ ነው ቃሉ ሲናገር እንደዚህ ነው የሚለው፣ ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ አላፈረም። You see, በምድር ላይ በጣም ብዙ gods፣ በተለይ በ small g፣ ለምሳሌ እግዚአብሔር ወይም አምላክ የሚለው ቃል ሲነገር small g ሲሆን በጣም there are many gods አለ። ብዙ አማልክት አሉ። ብዙ አማልክት አሉ። በአሕዛብ መካከል ብዙ አማልክት አሉ። ምድር ላይ ብዙ አማልክት አለ። ከዛ እግዚአብሔር አምላክ ከነዚህ አማልክት ሁሉ መካከል ራሱን መለየት ሲፈልግ እንደዚህ አለ። Praise God። የኔ ማዕረግ እንደዚህ ነው አለ። ሃሌሉያ። እኔ አለ የአብርሃም፣ እኔ እግዚአብሔር ነኝ ሲሉት የትኛው ሲሉት እኔ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ይላል እግዚአብሔር። ከሌሎች አማልክት የምትለዩኝ በዚህ ነው አለ። I am the God of Abraham ይላቸዋል። Proudly እግዚአብሔር ራሱን ከአብርሃም ጋር identify ማድረግ ፈለገ። ከያዕቆብ ጋር ራሱን identify ማድረግ ፈለገ። እነዚህ ሰዎች በመጽሐፍ ቅዱስ ውስጥ የነበሩ ጠንካራ ሰዎች አልነበሩም። ጉልበተኞቹ፣ smart ኦቹ፣ ተዋጊዎቹ አልነበሩም። አንዳንዶቹ ታሪካቸው እንደዛ አለ፣ ብዙም ገድል የላቸውም። ነገር ግን እግዚአብሔርን አመኑት፣ ተመሰከረላቸው። እየሞቱ አመኑት፣ ሳያዩ አመኑት። ህይወታቸው ምድር ላይ እንደማያበቃ አውቀው አመኑት። እግዚአብሔር እንደዚህ አለ፣ ማዕረግ እፈልጋለሁ አለ። ማዕረግ የሚሆነው አብርሃም ነው አለ። In the mighty name of Jesus ዛሬ ለአንድ ሰው ብርሃን ሆኗል። አምላካቸው ተብሎ ሊጠራ አላፈረባቸውም። ዘጸአት 3:5፣ እግዚአብሔር ኤሎሂም ወደዚህች እንዳትቀርብ ይቺ የቆምክባት ምድር የተቀደሰች ናትና ጫማህን አውልቅ አለው። ቀጥሎም እኔ የአብርሃም፣ የአባቶች የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ። You see, our God፣ አምላካችን እግዚአብሔር የህያዋን አምላክ ነው። አሜን። የማን አምላክ ነው? ብዙ ጊዜ እግዚአብሔር የህያዋን አምላክ ነው ስንል ስለኛ ነው የምናስበው። እግዚአብሔር የህያዋን አምላክ ነው ግን ማለት ማን ታውቃላችሁ? Originally ወይም ዋናው የመጀመሪያው ቀዳሚው ነገር እግዚአብሔር የህያዋን አምላክ ነው ማለት እግዚአብሔር በማዕረግ የጠራቸው ሰዎች still ህያው ናቸው ማለት ነው። እግዚአብሔር ዛሬም እኔ የአብርሃም አምላክ ነኝ ሲል አብርሃም he still alive ማለት ነው። አብርሃም አለ ሕያው ሆኖ። Praise God። ጥቅስ ጥቅስ ይላል አይናችሁ። ጌታ ኢየሱስ እንደዚህ አለ። በዚህ ነው የምጨርሰው። ጸግሽ ግን ማቴዎስ 22:31፣ ስለ ሙታን ትንሣኤ ግን እግዚአብሔር እንዲህ ብሎ ተናገራችሁን አላነበባችሁምን? ጌታ ኢየሱስ ነው ያለው። እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ። እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም አለ። ሃሌሉያ! ጌታ ነው ያለው። እግዚአብሔር የሕያዋን አምላክ ነው። እግዚአብሔር በሞተው በአብርሃም እየተጠራ አይደለም አለ። አብርሃም ሕያው ነው። የተዘጋጀለት ከተማ ሊወርስ ተዘጋጅቶ አለ። አብርሃም still alive እያላቸው ነው። Praise God። አሜን አሜን። ይስሐቅም ሕያው ነው እያለ ነው እኮ እግዚአብሔር። የጠራሁት እኮ ለሆነች ሰፈር አይደለም፣ የጠራሁት እኮ ለሰማያዊቷ ከተማ ነው እያለ ነው። ጌታ ነው እንደዚህ ያለው። እግዚአብሔር የሙታን አምላክ አይደለም። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ስላቸው አለ they are still alive. Why ካላችሁ ምክንያቱም የተሰጣቸው የተስፋ ቃል የምድር ብቻ አይደለም። Praise God. ሃሌሉያ። አሜን አሜን። ዛሬ አንድ ሰው በእምነት መንፈስ ይነሳል። እግዚአብሔር የሚኮራበት ሰው ይሆናል። አሜን። እነዚህ ሰዎች ጥፋት ያልተገኘባቸው ፍጹም ሰዎች አልነበሩም። በጣም ጥበብ የሞላባቸውም ሰዎች አልነበሩም። ጠንካራም አልነበሩም። ነገር ግን እግዚአብሔርን በሕይወታቸው አመኑት። እየሞቱም አመኑት፣ እየኖሩም አመኑት። የተመሰከረላቸው በዚህ ነው። አሜን። Eternity mentality ነበራቸው። Praise God። ዛሬ ብርሃን እየተካፈልን ነው። በሕይወታችን ላይ ያለውን complain፣ ፍርሃት፣ ጭንቀት፣ stress ከሕይወታችን ላይ የሚወጣበትን መንገድ ነው የምነግራችሁ። ያለንበት season በጣም ጊዜያዊ ነው። የሚበልጥ ክብር ከፊታችን አለ። እስቲ እንነሳ በጌታ ፊት። ሃሌሉያ Father። የተመሰከረላቸው በእምነታቸው ነው። ሃሌሉያ ኢየሱስ። ፓላዲያኖ ማሶ። Yes. Thank you, Father. አምላካቸው ተብሎ ሊጠራ አላፈረባቸው። Yes, Father, I give you praise. ፓላዲያኖ ማሶ። የጌታ የእግዚአብሔር መንፈስ በዚህ አለ። ህልውናው በዚህ አለ። Yes, He's here. ጌታ ሆይ አምናሃለሁ በሉት። In the mighty name of Jesus. አባቶች የተመሰከረላቸው በዚህ ነው። አመኑት። በህይወታቸው ላይ ሲኖሩ አመኑት፣ ሲሞቱ አመኑት። ለልጆቻቸው አመኑት፣ ለትውልዳቸው አመኑት። እግዚአብሔር ለጠላቶቼ አሳልፎ አይሰጠኝም ብሎ አመኑት ጌታ። They believed him, they trusted in him. ስጡት ሁሉን ነገር አሁን በዚህ ሰዓት ሁሉን። Give him everything. እናንተ ጋር የሚቀር ነገር እንዳይኖር፣ ራሳችሁ ጋር የምታስቀሩት ነገር እንዳይኖራችሁ፣ በቤታችሁ የሚቀር ነገር፣ በልባችሁ የሚቀር ነገር እንዳይገኝ። Just give him all, give him all. Yes. የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ የሕያዋን አምላክ እግዚአብሔር በዚህ አለ። የሕያዋን አምላክ የሆነው እግዚአብሔር በዚህ አለ። Oh yes, oh yes, oh yes. እግዚአብሔር የሙታን አምላክ አይደለም። Yes. እግዚአብሔር የአንድ ወቅት የአንድ season አምላክ አይደለም በፍጹም። Oh yes. እግዚአብሔር 10 ዓመት ካንተ ጋር ተጉዞ 15ኛው ላይ የሚደክም አይደለም። እግዚአብሔር የወደደህ ለዘላለም ነው። የጠራሽ ለዘላለም ነው። Yes, አምናሃለሁ በሉት ጌታን።
እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ እኔ ምን ሆኜ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ እኔ ምን ሆኜ፣ አዎ ጌታዬ፣ እኔ አንተን ታምኜ እኔ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ። ሸለቆ ተራራ ከፍታው ዝቅታው አቤት ከሱ ጋራ፣ ከፊት ለፊት ስሄድ እጄን ይዞ እኔን የመራ፣ አዎ አይቼዋለሁ ጥበቃውን ምሕረቱን ለእኔ እንዳበዛ፣ ዛሬም ቢሆን አይጥለኝም አማኑኤል እንዲሁ እንደዋዛ። እጆቻችሁን ከፍ አድርጉና እግዚአብሔር ያለ ለምን እፈራለሁ? አምናንም ካቻምናንም ሁሉን አልፌያለሁ። አምናንም አምናንም ካቻምናንም በእርሱ አልፌያለሁ። እግዚአብሔር ያለ፣ እግዚአብሔር ያለ ለምን እሰጋለሁ? አምናንም ካቻምናንም በእርሱ አልፌያለሁ። አምናንም አምናንም ካቻ ሺጋታጋባራዲጋባ ሻካታላባራዲዳቦ ሺሪዲግቢዲ ከእናቱ ቤት ከአባቱ ቤት ከዘመዱ አብርሃምን ለይቶ ጠራና እኔ ወደማሳይህ አገር ሂድ ብሎ አዘዘውና፣ አዎ ቃል ኪዳን ገባለት ሊባርከው ለዘሩ ምድርን ሊያወርሰው፣ እንደተናገረው የብዙ ሕዝብ አባት አደረገው። እጆች ከፍ በሉና እግዚአብሔር ያለ ለምን እፈራለሁ?
ኢየሱስ።
አምናንም ካቻ ሁሉን አልፌያለሁ። አምናንም አምና አልፌያለሁ ባንተ።
Yes, ኢየሱስ።
እግዚአብሔር ያለ ለምን እሰጋለሁ? አምናንም ካቻምናንም በእርሱ አልፌያለሁ።
ኢየሱስ።
አምናንም ካቻምናንም ሁሉን አልፌያለሁ። ከእናቱ ቤት ከአባቱ ቤት ከዘመዱ አብርሃምን ለይቶ ጠራና እኔ ወደማሳይህ አገር ሂድ ብሎ አዘዘውና፣ አዎ ቃል ኪዳን ገባለት ሊባርከው ለዘሩ ምድርን ሊያወርሰው፣ እንደተናገረው የብዙ ሕዝብ አባት አደረገ። እግዚአብሔር ያለ ለምን እፈራለሁ? አምናንም ካቻምናንም በእርሱ አልፌያለሁ። አምናንም አምናንም ካቻምናንም ክንዱን አይቻለሁ። በጓዳዬ ያለ አልማዜ ንብረቴ የማሳይ ትምክህቴ ኩራቴ እውነተኛ ወዳጅ፣ እውነተኛ ወዳጅ ጊዜ ማይለውጥ አነሰብኝ፣ አነሰብኝ ይሄ ዘመኔን፣ ዘመኔን ብሰጥ መደምደሚያዬ የመጨረሻዬ ኢየሱሴ ለኔ፣ ኢየሱሴ ለኔ። በእምነታችሁ መጨረሻ የምትፈልጉ ብቻ ድምፃችሁን አሰሙና መደምደሚያዬ፣ መደምደሚያዬ የመጨረሻዬ
ኢየሱሴ በሉት።
ኢየሱሴ ለኔ፣ ኢየሱሴ ለኔ፣
Yes, ኢየሱስ።
ኢየሱስ መደምደሚያዬ፣ መደምደሚያዬ የመጨረሻ ባጋዲጋ ባሳካታላ ባህዲያ ፕሬዲገ ቤኔትራዲላ ባህዲያ ሮኮቶሶ አንተ መደምደሚያዬ፣ ባንተ የጀመርኩትን ባንተ እቀጥላለሁ፣ ባንተ እፈጽማለሁ። በማለዳዬ ያየሁ አንተን፣ በምሽቴ አንተን አያለሁ። መደምደሚያዬ፣ መደምደሚያዬ የመጨረሻዬ ኢየሱሴ ለኔ፣ ኢየሱሴ ለኔ፣ ኢየሱሴ ለኔ።
Thank you አባቴ፣ እናመሰግናለን።
አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ።
Father, we give you praise.
አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን እኔ አንተን ታምኜ እኔ ምን ሆኜ፣ አምላክ እረኛዬ።
Thank you, Father.
አምላኬ እረኛዬ ነህ።
ለመጨረሻ ጊዜ እጆቻችሁን ከፍ አድርጉና
አምላክ እረኛዬ ነህ። አምላኬ
እረኛዬ ነው።
አምላክ፣ አምላክ።
Yes, ኢየሱስ።
እረኛዬ ነህ።
አባት ሆይ እናመሰግንሃለን፣ ከፍ እናደርግሃለን። በጌታ በኢየሱስ ስም ዛሬ አንድ ሰው የእምነትን መንፈስ ተካፈለ። የእምነትን መንፈስ ተካፈለ። በጌታ በኢየሱስ ክርስቶስ ስም በሁኔታ ውስጥ አሸናፊ የሚያደርገው in the mighty name of Jesus፣ በየትኛውም የህይወት ሁኔታ ውስጥ፣ በየትኛውም የህይወት challenge ውስጥ አሸናፊ አድርጎ የሚያቆም የእምነትን መንፈስ በጌታ በኢየሱስ ስም ተካፈለ። Receive the spirit of faith in the mighty name of Jesus። ለአባቶች የተመሰከረበት ያ የእምነት መንፈስ ዛሬ በአንድ ሰው ላይ ይሁን። እግዚአብሔር ሆይ፣ የአንድ ሰው አይኖች በጌታ በኢየሱስ ስም ይከፈቱ። የአንድ ሰው ልብ ዛሬ ይበርታ። የያዕቆብ መንፈስ እንደታደሰች በጌታ በኢየሱስ ስም ዛሬ የአንድ ሰው ልብ ይታደስ፣ passion ይታደስ።
ራእይና ህልም ይታደስ፣ ጉልበት ይታደስ። ወደ ኋላ የተመለሰ የዛ ሰው ጉልበት በጌታ በኢየሱስ ስም ይታደስ። In the mighty name of Jesus ይታደስ። በጌታ በኢየሱስ ስም ለአንድ ሰው መታደስ ይሁን። In the mighty name of Jesus። ዛሬ በጌታ በኢየሱስ ስም ከዚህ ቤት አንድ ሰው ሲወጣ እንደ ያዕቆብ ተስፋው ለምልሞ፣ ጉልበቱ ለምልሞ፣ አንደበቱ ተቀይሮ፣ በጌታ በኢየሱስ ስም የሐዘን ማቅና ሸማ ከላዩ ላይ ተገፎ፣ በጌታ በኢየሱስ ስም በምስጋና መንፈስ፣ በእምነት መንፈስ እግዚአብሔር አይሳሳትም እያለ በድል እንዲወጣ በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም የትኛውም ተስፋ ቢስ የሆነ ሁኔታችሁ ዛሬ በጌታ በኢየሱስ ስም ይቀልበስ። I reverse every hopeless situation, every hopeless situation። በፋይናንሳችሁ ላይ ቢሆን፣ በቤታችሁ ላይ፣ በህይወታችሁ ላይ hopeless የሆነው situation ኣችሁ በጌታ በኢየሱስ ስም reverse እንዲያደርግ ጸለይኩ። Restore እንዲያደርግ ጸለይኩ። እግዚአብሔር ሆይ፣ ለአንድ ሰው ረፍት ስለምትሆን፣ ነፃነት ስለምትሆን እናመሰግናለን። Give us more grace. Oh, thank you አባባ። በጌታ በኢየሱስ ስም አመሰገን። እስቲ ክብር ያለው ሰው ለጌታ ክብር ይስጥ። ሃሌሉያ፣ praise God፣ ሃሌሉያ። የጌታ መንፈስ እዚህ አለ። አሜን አሜን። Are you blessed? እግዚአብሔር ዛሬ መለምለም አድርጓል። አሜን። ልጄ ገና በህይወት አለ ብሏል። Everything is well. Praise God። እግዚአብሔር ይባረክ። ደስ እያለን አሁን በእግዚአብሔር መንግስት ላይ የምንዘራው እናወጣለን። Prepare your seed። ዘራችሁን አዘጋጁ፣ ስጦታችሁን አዘጋጁ። Praise God። በእምነት መንፈስ ነው ደስ ብሎን የምንዘራው። አስራታችሁን፣ መባችሁን፣ ልዩ ስጦታችሁን፣ anything promise ያደረጋችሁትን፣ በልባችሁ ውስጥ የሞላውን የእምነት ዘር አስራትና መባችሁን አዘጋጁ። ፖስታ የምትፈልጉ ዲያቆናት እጃችሁን አሳዩአቸው፣ ፖስታ ያቀብሏችኋል በያላችሁበት ቦታ። ኦንላይን ሆናችሁ መዝራት ከፈለጋችሁ ፌስቡክ ላይ የመጀመሪያው comment ላይ የቤተክርስቲያን የባንክ detail አለ፣ በዛ መዝራት ትችላላችሁ። ዩቲዩብ ላይ ደግሞ description ላይ የባንክ detail ኦች አሉ፣ በዛ መዝራት ትችላላችሁ። ልባችሁ ከፈለገ፣ መንፈስ ቅዱስ ካሳሰባችሁ። Praise God። ስጦታችሁን አዘጋጁ። ስጦታችን እያዘጋጀን ሁሌ እንደማደርገው ጌታ ለሚቀበሉ ሰዎች ጸልያለሁ። እዚህም ቤት ከሆንን ኦንላይንም ከሆነ ያላችሁት ይህን ጸሎት ከኔ ጋር አብረን እንጸልያለን። ጌታ ኢየሱስ ሆይ፣ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን። Praise God። ይህን ጸሎት ከጸለያችሁ ጌታን ተቀብላችኋል። ቤተ ክርስቲያን ፈልጋችሁ ቤተ ክርስቲያን ወዳለበት ስፍራ ሂዱ። ምስክርነታችሁን ላኩልን። ኦንላይን ያላችሁ ሰዎች you are blessed። ጌታ ይባርካችሁ። Friday እንገናኛለን። እስከዛው የጌታ ሰላም ከእናንተ ጋር ይሁን። You are blessed. Bye.